የፍርድ ቀን ዘመቻ ክፍል 11 አሁን ይቀጥላል። እጅግ ልብ አንጠልጣይ ትረካ።
ለሰው ልጅ እንደዚህ አይነት ያልታወቁ እንግዳ ፍጡራን አሉ ብሎ መገመት እጅግ አስቸጋሪ ነው። የፍጡራኑ ግንባር ከተለመደው በላይ ትልቅ ሲሆን የራስ ቅላቸው ሙሉ በሙሉ ጸጉር የለሽ የሆነ በራ ነው። ቅንድብም ሆነ ሽፋን የሌለው ትልልቅ አይኖች አሏቸው። አረንጓዴ ቀለም ያለው ፈሳሽ የሚተላለፍበት የደም ስር ሲኖራቸው ጉዳት ሲደርስባቸው ሞተዋል ለማለት አዳጋች ይሆናል። ይልቁን እንቅስቃሴ አልባ ሆነው ይፈዛሉ እንጂ። ግዙፏ እናት የጠፈር መንኮራኩር ድምፅ ሳታሰማ ከመሬት ምህዋሯ መሽከርከሪት ጋር በተመሳሰለ ሁኔታ በጨለማው ጠፈር ውስጥ በፍጥነት በመብረር ላይ ነበረ። በመንኮራኩር ውስጥ የነበሩት እንግዳ ፍጡራንም በስራ ተጠምዷል። እየበረሩ የሚያልፏቸው የምድር ከባቢ አየርም ግዙፍ ፋብሪካዎች በሚረጩት መርዛማ ጋዝ ተበክለው ተመልክቷል። የአማዞን የዝናብ ደን መሃን ምድረ በዳ የሆነውም በፋብሪካዎቹ ምክንያት መሆኑን ልብ ብለዋል። የፍርድ ቀን ዘመቻ ክፍል 11።
ምን ያህል ግሩም ሰላይ እንደሆንክ ለማየት ተዘጋጅተናል ሮበርት፣
አለው አሰልጣኙ።
አንተን የሚከታተል አንድ ሰው ልልክብህ ነው። እንድትሰወርበት እፈልጋለሁ። የምታደርገው ይመስልሃል? አዎን ጌታዬ። መልካም እድል።
ሮበርት ወደ ሪችመንድ በአውቶቡስ ከተጓዘ በኋላ የከተማው አውራ መንገዶች ላይ በእግሩ መዘዋወር ጀመረ። የሚከተሉት ሰዎች አጥሊዎች ሁለት ነበሩ። አንዱ በእግሩ ሲሆን አንደኛው በአውቶሞቢል ነበሩ። ሮበርት ቡና ቤቶችና ሬስቶራንቶች ውስጥ ዘው ብሎ ገብቶ በኋላ በር ለመጥፋት ቢሞክርም ተከታታዮቹን ከላዩ ላይ ሊያራግፋቸው አልቻለም። በጣም የሰለጠኑ ነበሩና። አሁን ወደ ካምፕ የመመለሻው ሰዓት እየደረሰ ሲሆን ሮበርት ግን ከሰዎቹ ተሰውሮ ለመጥፋት አልቻለም። በቅርበት እየተከታተሉት ነው። ሮበርት አንድ የገበያ አዳራሽ ውስጥ ሲገባ ሰዎቹ የሕንፃውን መግቢያና መውጫ ሊቆጣጠሩ የሚችሉበት ስልታዊ ስፍራ ሲይዙ ሮበርት በኤሌክትሪክ የሚሰራውን ተንቀሳቃሽ ደረጃ በመጠቀም ወደ ወንዶቹ የገበያ ፎቅ ወጣ። ከ30 ደቂቃዎች በኋላ ተመልሶ ሲወርድ ሌላ ሙሉ ልብስ ለብሶ ባርኔጣ አድርጎ ሕፃን ልጅ ታቅፎና ከአንዲት ሴት ጋር እያወራ ወጣ። አሳዳጆቹ ልብ ሳይሉት ባጠገባቸው አለፈ። በዕለቱ የአጥሊዎቹን ክትትል ሊያመልጥ የቻለ ብቸኛ ሰው ሮበርት ብቻ ነበር። በካምፕ ውስጥ የቋንቋ ትምህርትም ይሰጥ ነበር።
ምናልባት እነዚህን ቃላት ላትጠቀሙባቸው ትችሉ ይሆናል። ቢሆንም ግን ብታውቋቸው አይከፋም
አለ አስተማሪው።
ሁለት አይነት ወኪሎች አሉ። የተጽዕኖ ወኪልና አበሳጭ ወኪል ይባላሉ። የተጽዕኖ ወኪል በሚሰራበት አገር ውስጥ ያለውን አስተሳሰብ ለመለወጥ ይሞክራል። አበሳጭ ወኪል ደግሞ በተሰራበት አገር ውስጥ ረብሻና ብጥብጥ እንዲፈጠር ያደርጋል። የህይወት ታሪክ ምሳር ማለት ደግሞ ሰዎችን በደካማ ጎናቸው ማጥመድ ወይንም ምርኮኛ የማድረግ የሲአይኤ ምስጢራዊ ቃል ነው። እንደዚሁም የጥቁር ከረጢት ስራዎችም አሉ። እነዚህም ጉቦ ወይም መደለያ ከመስጠት ጀምሮ እስከ ቤት ስርሰራ ድረስ ይለያያሉ። ዋተርጌት የጥቁር ከረጢት ስራ ውጤት ነበር።
ክፍሉ በትኩረት ይከታተለው እንደሆነ ለማረጋገጥ ቃኘት አደረገው። ልባቸው ቆሞ ነበር።
ከጊዜ ወደ ጊዜ ጥቂቶቻችሁ ጫማ አዳሽ ልትፈልጉ ትችላላችሁ። ይህ ደግሞ የሐሰት ፓስፖርት ሊያዘጋጅላችሁ የሚችል ሰው ማለት ነው።
ሮበርት ጫማ አዳሽ መጠቀም የምትሻበት ወቅት ይመጣ ይሆን ሲል አሰበ።
ባያሌው ማውረድ መሻር የሚለው ሐረግ ደግሞ አልባሌ አባባል ነው። ይህም በግድያ ማስወገድ ማለት ነው። Terminate ወይንም ማስወገድ የሚለው ቃልም ትርጉሙ ተመሳሳይ ነው። አንድ ሰው ድርጅቱ ሲል ከሰማችሁ የእንግሊዝ የመረጃ ድርጅት ማለቱ እንደሆነ እወቁ። አንድን ቢሮ በጢስ እንዲታጠን እንድታደርጉ ብትጠየቁ የምትፈልጉት ነገር ምስጥ ሳይሆን የሚስጥር ማዳመጫ መሳሪያዎችን ይሆናል።
ገለጻው ሮበርትን እጅግ እያስደነቀው ነበር።
ወይዛዝርት የሚለው ሐረግ ቅራኔን ለመጨመር የሚላኩ የሴት ወኪሎችን ይመለከታል። አፈታሪክ የሚለው ቃል የተቀነባበረ የሰላይ የሐሰት የሕይወት ታሪክ ማለት ነው። በግል መሄድ ማለት ደግሞ የስለላውን ድርጅት መተው ማለት ነው።
አስተማሪው ክፍሉን መልከት አደረገና
አንበሳውን ማልመድ ማለት ምን እንደሆነ ታውቃላችሁ?
ሲል ጠየቀ። መልስ ጠበቀ፣ ግን አንዳችም አልነበረም።
አንድ ወኪል ከስራ በሚሰናበትበት ጊዜ ብስጭት ያድርበትና የሚያውቀውን ነገር ሁሉ ይፋ አወጣለሁ ሲል ያስፈራራል። ጡንቻማ ሰው ወይንም አንበሳ አላማጅ ይላክና ሰውየው ከቁጣው እንዲበርድ ይደረጋል። እርግጠኛ ነኝ አንዳችሁም ከአንበሳ አልማጅ ጋር አትደራደሩም።
ይህ ንግግሩ ውጥረት የመላበት ሳቅ አስከተለ።
ኩፍኝ የሚሉት ቃል አለ። አንድ ሰው በኩፍኝ ሞተ ማለት አገዳደሉ በጣም የተራቀቀና ብቃት ያለው ከመሆኑ የተነሳ አሟሟቱን ድንገተኛ አደጋ ወይንም የተፈጥሮ አሟሟት ለማስመሰል ተችሏል ማለት ነው። የኩፍኝ ግድያ ከሚደረግባቸው ነገሮች አንዱ ታቡን የተባለ መርዝ ነው። ይህ ኬሚካል ቀለም የለሽ ወይንም ቡናማ መልክ ያለው ፈሳሽ ውህድ ሲሆን በሰውነት ቆዳ ውስጥ ዘልቆ ከገባ የነርቭ አውታሮችን በመበከል ይገላል። አንድ ሰው የሙዚቃ ሳጥን ከሰጠህ አሳላፊውና ተቀባዩ ራዲዮ ሰጠህ ማለት ነው። የራዲዮ ኦፕሬተሩ ሙዚቀኛ ይባላል። ወደፊት ጥቂቶቻችሁ እርቃናችሁን ትሰራላችሁ። ልብሳችሁን ለማወላለቅ አትጣደፉ። እርቃን ማለት ያለአንዳች እርዳታና ድጋፍ ብቻችሁን ግዳጃችሁን መወጣት ማለት ነው። በዛሬው ዕለት ላወያያችሁ የምፈልገው አንድ ተጨማሪ ነገር አለ። በእኛ ስራ ውስጥ አጋጣሚ ሁልጊዜ አደጋ ማለት ነው። አንድን ሰው አሁንም አሁንም ብታገኙት ወይንም በእንቅስቃሴ ላይ ያላችሁ አንድ መኪና በተደጋጋሚ ብታዩ ራሳችሁን ደብቁ። ምናልባት አደጋ ላይ ትሆናላችሁና። ለዛሬ በቃናል ክቡራን፣ ነገ ካቆምንበት እንቀጥላለን።
ከጊዜ ወደ ጊዜ ኮሎኔል ጆንሰን ሮበርትን ወደ ቢሮ ይጠራዋል።
እንድናወጋ ነበር
የሚለው ኮሎኔሉ ውይይቱ በሚያታልል ሁኔታ የተለምዶ ቢመስልም ሮበርት ግን ከንግግራቸው ጀርባ አንድ የተደበቀ ነገር እንዳለ ነቅቷል።
በደስታ ተጋብተሃል ብዬ አምናለሁ ሮበርት።
ትክክል። ለሚቀጥለው ግማሽ ሰዓት ስለ ጋብቻ ታማኝነትና እምነት ተጨዋወቱ። ሌላ ጊዜ ደግሞ
አድሚራል ዊልታከር እንደ ልጁ ነው የሚያይህ። ይህን ታውቃለህ ሮበርት?
አዎን፣ የኤድዋርድ ሞት ሐዘን የሚረሳ አይደለም።
ሞትን ከአንድ ጊዜ በላይ ተጋፍጠዋል። መሞት ትፈራለህ ሮበርት?
የለም፣ ግን ለጥሩ ዓላማ መሞት ሲል አሰበ። ውይይታቸው ሁሉ ሮበርትን ያሸብረው ነበር። ልክ በማሳሳቻ መስታወት ውስጥ የሚመለከተው ይመስለዋል። ኮሎኔል ጆንሰን ሮበርትን ግልጽ አድርጎ ሊያየውና ሊረዳው ሲችል፣ ኮሎኔሉ ግን ለሮበርት እንደ እንቆቅልሽ ስውር የሆነ ምስጢራዊ ሰው ሆነበት። ኮርሱ 16 ሳምንታት የፈጀ ሲሆን በዚህ ጊዜ ውስጥ አንዱም ሰልጣኝ ከውጭ ዓለም ጋር ግንኙነት እንዲፈጥር አይፈቀድለትም ነበር። የናፈቁት አራቱ ወራት እንደተገባደዱ ኮሎኔል ጆንሰን ሮበርትን ወደ ጽሕፈት ቤቱ አስጠራው።
የአሁኑ ጥሪ ስንብት ነው። በጣም እጅግ በጣም ግሩም የሆነ ስራ ነው ያከናወንከው ኮማንደር ቤላሚ። የወደፊት እጣ በጣም ማራኪ ሆኖ ታገኘዋለህ ብዬ አስባለሁ።
አመሰግናለሁ ጌታዬ። እኔም እንደሱ አስባለሁ።
መልካም እድል።
ኮሎኔል ጆንሰን ሮበርት ከቢሮ ወጥቶ ሲሄድ በጸጥታ ተመለከተው። ወንበሩ ላይ ለ5 ደቂቃዎች ያህል በማሰብ ሲቆዝም ከቆየ በኋላ አንድ ውሳኔ ላይ ደረሰ። ስልኩን ብድግ አደረገና ጥሪ አደረገ። ሱዛን እየጠበቀችው ነበር። የአፓርትመንቱን በር ስትከፍትለት መላ አካሏን ግልጽ አድርጎ የሚያሳይ ስስ ልብስ ለብሳ ነበር። እላዩ ላይ ተቀመጠችበትና ጥብቅ አርጋ ያዘችው።
እንደምነህ ባህረኛው፣ ጥሩ ጊዜ ለማሳለፍ ትሻለህ?
አንቺን በማቀፌ አንድ ጥሩ ጊዜ ይዣለሁ አለ በደስታ አነጋገር።
በጣም ጥሩ። በጣም ነበር የተለየኸኝ። ካሁን በኋላ አንድ ነገር ቢደርስብህ እሞታለሁ።
ምንም ነገር አይመጣብኝም።
ቃል ትገባለህ?
ቃል እገባልሻለሁ። ለደቂቃዎች ያህል በትኩረት አጠናችው።
የደከመ ትመስላለህ።
በጣም ጥልቅና አድካሚ ኮርስ ነበር ሲል አረጋገጠላት። መጠናትና መነበብ ከሚገባቸው ጽሑፎችና ከተግባራዊ ልምምድ አኳያ እያንዳንዱ ምልምል በአንድ ምሽት ከጥቂት ደቂቃዎች በላይ ለመተኛት አይችልም ነበር። ይሄ የሚሰጣቸው ትምህርትና ስልጠና አንድ ቀን ሕይወታቸውን እንደሚያድንላቸው ጠንቅቀው ያውቃሉና።
ምን እንደምትሻ በትክክል አውቃለሁ
አለች ሱዛን። ሮበርት ሳቅ አለና ተጠጋት።
ቆይ 5 ደቂቃ ብቻ ስጠኝ፣ ልብሶቼን ላወላልቅ።
ጥላው ስትሄድ ተመለከተና አንድ ሰው ከዚህ የበለጠ እንዴት እድለኛ ሊሆን ይችላል ሲል አሰበና ልብሱን ማወላለቅ ጀመረ። ከጥቂት ደቂቃዎች በኋላ ሱዛን ተመልሳ መጣች።
ራቁትህን ስትሆን እንዴት እወድሃለሁ
አለችው። የአሰልጣኙ ድምፅ ተሰማው።
ጥቂቶቻችሁ ራቁታችሁን ትሰራላችሁ፣ ይህም ያለማንም እርዳታ ብቻችሁን ማለት ነው።
ራሴንና ሱዛንን እምን ውስጥ ነው የከተትኩት? ወደ መታጠቢያ ቤት እየመራች ወሰደችው። የመታጠቢያ ገንዳው በሙቅ ውሃ የተሞላ ሲሆን ገንዳው ጠርዝ ላይ ከተቀመጡት አራት ሻማዎች በስተቀር ክፍሉ በጨለማ ተውጧል።
እንኳን ደህና መጣ ፍቅሬ
አለችና ስስ ቢጃማዋን አውልቃ ገንዳው ውስጥ ገባች። እሱም ተከተላት። ሱዛን
ምንም አትናገር፣ ገንዳው ላይ ጋለል በል።
ትከሻውን ጀርባውን ስታሻሸው ይሰማዋል። ለስላሳ ገላዋ ሲዳስሰው ምን ያህል ደክሞት እንደነበር ዘነጋው። የሞቀው ውሃ ውስጥ ፍቅር ሰሩ። ጨራርሰው ገላቸውን ሲያደራርቁ
ይህ ቅድመ ጨዋታ ነው፣ አሁን ወደ አልጋችን እንሂድ
አለችው። በድጋሚ ፍቅር ሰሩ። ሮበርት ሱዛንን በክንዶቹ እቅፍ አድርጓት እንደተኛ ሁልጊዜም እንደዚህ ይሆናል ለዘላለም ሲል አሰበ። በማግስቱ ጠዋት ሮበርት ስራውን ለመጀመር ፔንታገን በሚገኘው 17ኛው ቀጠና የባህር ኃይል መረጃ ጽሕፈት ቤት ሪፖርት አደረገ።
እንኳን ደህና መጣ ሮበርት። ኮሎኔል ጆንሰን በአንተ በጣም ነው የተመሰጠው።
ሮበርት ፈገግ አለና
ኮሎኔል ጆንሰን በራሱ በጣም የሚመሰጥ ሰው ነው
አለ። ቡና እንደቀረበም
ስራህን ለመጀመር ዝግጁ ነህ?
አለ አድሚራሉ።
በጣም ጓጉቻለሁ። ጥሩ። ሮዴሺያ ውስጥ አንዳንድ ሁኔታዎች አሉን።
ሮበርት በባህር ኃይሉ የመረጃ ጽሕፈት ቤት ውስጥ መስራትን ከጠበቀው በላይ በስሜት የሚሞላ ነው የሆነበት። እያንዳንዱ ተልእኮ የተለያየ ከመሆኑም በላይ ለሮበርት የሚሰጠው ግዳጅ ደግሞ እጅግ በጣም ሚስጥራዊ ከሚባሉት ውስጥ ነበር። ከፓናማ የኖሪጋን አደንዛዥ እጽ አመላላሽ ቡድን ያጋለጠ ሰው አስመልጦ አምጥቷል። ማኒላ በሚገኘው የአሜሪካ ቆንስላ ውስጥ ለማርቆስ የሚሰራ ወንጀለኛን አጋልጧል። ሞሮኮ ውስጥ የሚስጥር ማዳመጫ መሳሪያ ለመለጠፍ ችሏል። ወደ ምስራቅ ኢንዲስና ደቡብ አሜሪካ ለግዳጅ ተልኳል። በዚህ ሁሉ መሃል በጣም የሚረብሸው ነገር ከሱዛን ጋር መለየቱ ነው። ከእርሷ መለየት በጣም ነበር የሚጠላው።
ከስራው የሚያገኘው የስሜት እርካታ ሲኖረው፣ ሱዛን ግን ምንም የላትም። የሮበርት ተልእኮ እየጨመረ በመጣ ቁጥር ከቤት የሚያሳልፈው ጊዜ እጅግ በጣም ትንሽ ነበር። እናም በዚህ ወቅት ነው ከሱዛን ጋር ያለው ችግር እየጠነከረ የመጣው። ሮበርት ወደ ቤቱ ተመልሶ በመጣ ቁጥር ሁለቱም በተራ በስሜት ሮጠው ይተቃቀፋሉ፣ ጣፋጭ ፍቅርም ይሰራሉ። ግን እንደዚህ አይነቶቹ ጊዜያት በጣም በጣም እየራቁ ሲመጡ ለሱዛን ሁኔታው የሚታያት ሮበርት ከተላከበት ተልእኮ ቶሎ መመለስ እንደማይችል ነው። ሁኔታውን በጣም አስከፊ የሚያደርገው ደግሞ ሮበርት ስለ ስራው ከሱዛን ጋር አለመወያየቱ ነው። ወዴት እንደሄደና ምን እንደሚሰራ ሱዛን የምታውቀው ነገር የለም። የምታውቀው ነገር ቢኖር ምንም አይነት ነገር ውስጥ ይኑር አደጋ ውስጥ እንዳለ ነበር የሚሰማት። እናም አንድ ቀን እንደወጣ ይቀራል ብላ ትሸበር ነበር። ጥያቄ ልትጠይቀው ግን ከቶም ቢሆን አትቃጣም። በሕይወቷ ውስጥ አስፈላጊ የሆነው ምዕራፍ እንደተዘጋባትና ፍጹም እንግዳ ሰው ሆኖ ነበር የሚታያት። አንድ ቀን
በዚህ ሁኔታ ልቀጥል አልችልም
ስትል ወሰነች። ሮበርት በማዕከላዊ አሜሪካ 4 ሳምንት ከፈጀበት ግዳጅ እንደተመለሰ
ሮበርት፣ ስለ ሁኔታዎች ብንነጋገር የተሻለ ይመስለኛል
አለችው። ችግሩ ምንድን ነው? አለ ሮበርት። ችግሩ ምን እንደሆነ ግን በሚገባ ያውቃል።
እጅግ በጣም ፈርቻለሁ። አንዳችን አንዳችንን እያመለጥን ነው። እናም እንድንተጣጣ አልፈልግም። ፍጹም ልቋቋመው አልቻልኩም።
ሱዛን፣
ቆየኝ ልጨርስ። ባለፉት 4 ወራት ውስጥ ምን ያህል ጊዜ አብረን እንዳጠፋን ታውቃለህ? ከ4 ሳምንታት በታች። ወደ ቤት በተመለስኩ ቁጥር እንደ ባሌ ሳይሆን እንደ እንግዳ ሆነህ ነው የምትታየኝ።
ሱዛንን ወደ ራሱ ጥብቅ አድርጎ አቀፋትና ምን ያህል እንደማፈቅርሽ ታውቂያለሽ አላት። ራሷን ትከሻው ላይ ጣል አረገችና
እባክህ አንድም መጥፎ ነገር እንዳይደርስብህ አድርግ
አለችው። አድርጋለሁ። አድሚራል ዊታከርንም አነጋግረዋለሁ።
መቼ?
አሁኑ ነው። አድሚራሉ አሁን ሊያዩ ይፈልጋሉ ኮማንደር። አመሰግናለሁ። ወንበሩ ላይ ተቀምጦ ወረቀቶች ይፈርም የነበረው አድሚራል ዊታከር ቀና ብሎ ሮበርትን ተመለከተና ፈገግ አለ። እንኳን በደህና ወደ ቤት መጣህ፣ እንኳንም ደስ ያለህ። ኤልሳልቫዶር ውስጥ ያከናወንከው ተግባር እጅግ በጣም ድንቅ ነበር። አመሰግናለሁ ጌታዬ። ተቀመጥ ተቀመጥ። ጥቂት ቡና ይሰጥህ? የለም አልፈልግም። አመሰግናለሁ አድሚራል። ልታነጋግረኝ ትፈልጋለህ? ጸሐፊ ጉዳይ አስቸኳይ እንደነበረ ነግራኛለች። የማደርግልህ ነገር አለ? ለመጀመር አስቸጋሪ ሆነበት። አዩ ጌታዬ፣ ይህ የግል ጉዳይ ነው። ካገባው እነሆ 2 ዓመታት ሊሆነኝ ነው። እናም በጣም ድንቅ ምርጫን ያደረግከው ሮበርት። ሱዛን መልካም ሴት ናት። አሁን እስማማለሁ። ችግሩ ታዲያ ብዙ ጊዜ ከቤት መራቄ ነው። በዚህ ሁኔታ አልተደሰተችም። ፈጠን አለና ይህ ደግሞ መብቷ ነው፣ ጤናማ ሁኔታ አይደለምና አለ። አድሚራል ዊታከር ወደ ወንበሩ መደገፊያ ጋለል አለና በሐሳብ ተመሰጠ። በእርግጥ የምትሰራው ስራ የተለመደ አይደለምና አንዳንድ ጊዜ መስዋዕትነትንም ይጠይቃል። አውቃለሁ አለ ሮበርት ድርቅ ብሎ። ትዳሬ መስዋዕት ለማድረግ ግን ገና ዝግጁ አይደለሁም። ትዳሬ ለእኔ በጣም ብዙ ነገር ማለት ነው። አድሚራሉ በትኩረት እያጠናው ገባኝ አለ። አዎ ገባኝ። ምንድን ነው የምትጠይቀው? ከቤት ብዙ አርቆ የማይወስደኝ ስራ እዚሁ ሊሰጡኝ ይችላሉ ብዬ ተስፋ አድርጋለሁ። ስራችን በጣም ሰፊ ስለሆነ በቤቴ አቅራቢያ ሆኜ ልሰራ የምችለው በመቶ የሚቆጠር ስራ ይኖር ይሆናል።
በቤትህ አቅራቢያ? አዎን፣ አንድ ተሰጥቷል። ይህን አይነቱን ስራ የማታገኝበት ምክንያት አይታየኝም። ሮበርት በእፎይታ ተነፈሰ። በጣም ጥሩ ሰው ኖት አድሚራል። ይህንንም ውሳኔውን በጣም አደንቅሎታለሁ። አዎን፣ ይህን ማቀናበር እንችላለን ብዬ አስባለሁ። በል ሮበርት፣ ችግሩ መወገዱን ለሱዛን ንገርልኝ። ሮበርት ፈገግታ ተላብሶ ብድግ አለ። እንዴት እንደማመሰግነው አላውቅም። አድሚራሉ በስንብት እጁን እያወናጨፈ ለእኔ በጣም ከፍተኛ ዋጋ ያለህ፣ አንድም ነገር እንዲደርስብህ የማልሻ ሰው ነህ። አሁን ወደ ቤትህ ለሙሽራ ሂድላት አለው። ሮበርት ዜናውን ለሱዛን ሲነግራት እጅግ በጣም ነበር የተደሰተችው። እጆቿን ጠመጠመችበትና
ኦ ፍቅሬ፣ ይህ እጅግ በጣም ድንቅ ነው
አለችው። የ2 ሳምንታት ያህል እረፍት ጠይቀውና ወደ ሆነ ቦታ እንጓዛለን። ይህም ደግሞ የጫጉላ ሽርሽራችን ይሆናል አላት።
የጫጉላ ሽርሽር ምን እንደሆነ ዘንግቼው ነበረ። አሳየኝ
አለችው። ሮበርትም አሳያት። በማግስቱ ጠዋት አድሚራል ዊታከር ሮበርትን አስጠራው። በትናንትናው ዕለት ስለተነጋገርንበት ጉዳይ አንዳንድ ዝግጅቶችን እንዳረኩ ላሳውቅህ እሻለሁ። አመሰግናለሁ ጌታዬ። ሮበርት አሁን ነው ፈቃድ የመጠየቂያው ሰዓት ሲል አሰበና ጌታዬ፣ ግን አንድ ነገር ተፈጥሯል ሮበርት አለና አድሚራሉ አቋርጦት መንጎራደድ ጀመረ። በሚናገርበት ጊዜ በድምፁ ውስጥ ጥልቅ የሆነ ስሜት ይደመጥበታል። ሲአይኤ ውስጥ ሰርጎ የመግባት ችግር እንዳለ ተነግሮኛል። በጣም ከፍተኛ የሆነ የሚስጥር መባከን ተፈጥሯል። ስለ ሰላዩ የሚያውቁት ነገር ቢኖር የሚስጥር ስሙ ቀበሮ መሰኘቱን ብቻ ነው። አሁን የሚገኘው አርጀንቲና ውስጥ ነው። ተልእኮን ለማከናወን ከሲአይኤ ውጭ የሆነ ሰው ይፈልጋሉ። ሰውየውን አድነህ እንድታመጣላቸው ይፈልጋሉ። ውሳኔውም ያንተ ብቻ መሆኑን አሳውቂያቸዋለሁ። ተልእኮውን ልትረከብ ትችላለህ? ሮበርት አቅማማ። ይህንን ማለፍ ይገባኛል እላለሁ ጌታዬ። ውሳኔህን አከብራለሁ ሮበርት። በተከታታይ ለግዳጅ ከመጓዝህም በላይ ተልእኮ አልቀበልም ብለህ አታውቅም። ከትዳርህ አንጻር ቀላል ጉዳይ እንዳልሆነ አውቃለሁ። ይህን ስራ ለመቀበል እሻለሁ ጌታዬ። ነገር ግን ይህን መናገር አይገባህም ሮበርት። ስለ ስራና ቆራጥነትህ ያለኝ አመለካከት ምንጊዜም አይለወጥም። አንድ የምጠይቅህ ውለታ አለ። ምን ይሆን አድሚራል? የሲአይኤ ምክትል ዳይሬክተር ውሳኔህን በሚመለከት ሊያይህ ይፈልጋል። ቅር ይልህ ይሆን ሮበርት? በማግስቱ ሮበርት በማለዳ ተነስቶ ወደ ላንግሌ ለስብሰባው አመራ።
የፍርድ ቀን ዘመቻ ክፍል 12 ይቀጥላል።